ፍትህ ለዝቋላ አባቶች የሚል ድምፅ በፓርላማው ተሰማ። በፓርላማው ፊት የቀረበው የዝቋላ አባቶችና መነኮሳት የግፍ ግድያ ልብ ሰባሪ አሳዛኝ ምላሽ ተሰጠው። ለሀገር ለቤተ ክርስቲያናችን የሚጸልዩ፣ ሀገርን በጸሎታቸው ያጸኑ መነኮሳት የግፍ ግድያቸው ይህ ምላሽ ይገባው ይሆን? ጠቅላይ ሚኒስትሩስ የመነኮሳቱን ግድያ ለምን እንዲህ ባለ ምላሽ አቅለው ታለፉ? ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምንሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ዝግጅታችን በትላንትናው ዕለት በፓርላማ የተነሳውን የዝቋላ አባቶች ግድያ ተከትሎ የተሰጠውን ልብ ሰባሪ ምላሽ ልናስቃኛችሁ እንዲሁም ደግሞ የጠቅላይ ሚኒስትሩ ልብ ሰባሪ ምላሽ ተከትሎ ከህዝበ ክርስቲያኑ የተነሱ ሀሳቦችን ልንዳስስላችሁ ወደድን። ወደ ዝግጅታችን አለፍን። ሁላችንም በታሪክ እንደምናውቀውና ቦታው ድረስ ሄደን እንደተመለከትነው ይህ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን በምስራቅ ሸዋ ሀገረ ስብከት የሚገኝ አንጋፋና ጥንታዊ መልክዓ ምድሩም እጅግ ድንቅና ተፈጥሮ ውበትን ያደለችው የታላላቅ መነኮሳትና ስውራን ገዳማውያን አባቶች መገኛ የበረከት ቦታ ነው። ይህ ስፍራ አቡነ ገብረ መንፈስ ቅዱስ ለ100 ዓመታት የጸለዩበት ትልቅ የጸሎት ቦታ ነው። አሁን ግን ይህ ስፍራ መነኮሳት የሚገደሉበት፣ ታጣቂዎችና ሽፍቶች የበዙበት የደም መሬት እየሆነ ይገኛል። ይህ ስፍራ ታላቅ ቦታ፣ ታላቅ የበረከት ስፍራ መሆኑ ተረስቶ የብዙ ኦርቶዶክሳውያን የእንባ ምንጭ ከሆነ ሰንበትበት ብሏል። እንደሚታወቀው ስድስተኛው የኢፌድሪ የሕዝብ ተወካዮች ምክር ቤት ስብሰባ ትላንት መጀመሩ ለሁላችንም ግልጽ ነው። ታዲያ በዚህ የምክር ቤት ስብሰባ ላይ በርካታ ጥያቄዎች ሲነሱና ሲቀርቡም አስተውለናል። ከቀረቡት ጥያቄዎች መካከልም በርካታ ኦርቶዶክሳውያንን እንዲሁም የፓርላማው አባላትን ጠቅላይ ሚኒስትሩን ጨምሮ በእጅጉ ያስደመመ አንድ ጥያቄ ከአንድ የፓርላማ አባል ተሰነዘረ። ቅድስት ቤተ ክርስቲያን ስለ ዝቋላ አባቶች ደም ዝም የማይል የማይፈራ፣ በአደባባይ ብዙ የማያምኑ ባሉበት የፓርላማው አዳራሽ ለፍትህ ለአባቶቹ ሊሟገት አንድ ኦርቶዶክሳዊ ተነሳላት። ይህ ሰው ጥያቄው አንድና አንድ ብቻ ነበር። በገዳም ያሉ አባቶቻችን በተለይም በዝቋላ አቦ የሚገኙ መነኮሳት አባቶች ለምን ተገደሉ? ይህ ጥያቄ ብዙሃኑን የፓርላማ አባላት እንዲሁም ሕዝበ ክርስቲያኑን ኦርቶዶክሳውያኑን ያስደመመ ጥያቄ ነበር። ይህ ኦርቶዶክሳዊ የፓርላማ አባል በዚህ ብቻ አላበቃም። ለምን እስከ ዛሬ ድረስ በየገዳማቱ ውስጥ በርካታ መነኮሳት በታጣቂዎች ሲገደሉ መንግስት ዝምታውን አጠነከረ? ይህ ሰው ቤተ ክርስቲያንን ወክሎ ፓርላማ የተሳተፈ ሰው እስኪመስለን ድረስ የብዙሃኑን ኦርቶዶክሳዊ የውስጥ ጥያቄ በአደባባይ ያውም የመንግስት ሹማምንቶችና ባለስልጣናቶች እንዲሁም ኢአማንያን በተሰበሰቡበት ሰነዘረ። ግን ምን ያደርጋል፣ የዚህ ጥያቄ ምላሽ መልሶ ፊቱን ወደ ቅድስት ቤተ ክርስቲያን አዞረ። ጠቅላይ ሚኒስትሩ እንዲህ በማለት ምላሻቸውን ለዚህ የምክር ቤት አባል ጥያቄ መመለስ ጀመሩ። የምክር ቤቱ አባል የዝቋላውን ጉዳይ አንስተዋል። በዝቋላ አንድ አባት ተገድለዋል በማለት ጠቅላይ ሚኒስትሩ ምላሻቸውን አንድ ብለው ጀመሩ። እውን ግን የኛ የኦርቶዶክሳውያን እንዲሁም የምክር ቤቱ አባል ጥያቄ አሁን ስለተገደሉት የዝቋላ መነኮሳት ብቻ አልነበረም። እስከ ዛሬ ስንቶች በገዳም ተገድለዋል። ዛሬ ላይ ግን ምላሽ የሰጡት ጠቅላይ ሚኒስትር ቀለል አድርገውት አንድ ሰው አንድ አባት ተገደሉ አሉ። እውነት በዝቋላ አንድ አባት ብቻ ነው የተገደሉት? ምላሹን ለእናንተው ተውኩኝ። የጠቅላይ ሚኒስትሩ ምላሻቸው በዚያ አላበቃም፣ ይቀጥላሉ። እኚህን አባት ማን እንደገደለ እየተጣራ ነው ያለው። ምላሽ እንደሚያገኝም ተስፋ አደርጋለሁ። አሁንም በድጋሜ በተስፋ ታለፈ። ሁሉም ኦርቶዶክሳዊ ጥያቄው ይሄ ነው። ለምን በተስፋ ለምን በማጣራት ብቻ እናጣራለን እንፈትሻለን እየተባለ ብቻ እንደ ቀልድ ይታለፋል? እስከ ዛሬስ የተገደሉት መነኮሳት ጉዳያቸው ተጣርቶ ከምን ደረሰ የሚለው ጥያቄ ከጠቅላይ ሚኒስትሩ ምላሽ በኋላ የሁሉም ኦርቶዶክሳዊ ሆኗል። ይህ ብቻ አልነበረም የጠቅላይ ሚኒስትሩ ምላሻቸው። ይህንን ጥያቄ ስናነሳ ግን ሊሰመርበት የሚገባ ሁለትና ሶስት ጥያቄዎች አሉ። የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆኑ እንደዚህ አይነት አደጋዎች ሊጋለጡ ይችላሉ። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሸጉ የሚደበቁበት ከሆነ ሲከፋቸው ገለው ይሄዳሉ። ይህ የጠቅላይ ሚኒስትሩ ምላሽ ነበር። ይህ ነበር ትልቁ የሁሉንም ኦርቶዶክሳዊ ልብ የሰበረ ምላሽ። ነገሩ ሁሉ ዞሮ ወደ ቅድስት ቤተ ክርስቲያናችን መጣ። ገዳማት የጸሎት ስፍራ እንጂ የታጣቂዎች መሸሸጊያ መሆን የለባቸውም የሚለው የጠቅላይ ሚኒስትሩ ምላሽ አንድምታው ምን ይሆን? ጠቅላይ ሚኒስትሩ ምን ለማለት እየሞከሩ ነው? እውነት ቤተ ክርስቲያናችን የታጣቂዎችና የዘራፊዎች መሸሸጊያ ናት? እውነት እነዚህስ መነኮሳት የተገደሉት በሸሸጓቸው ታጣቂዎችና ሽፍቶች ነው? እውነት ገዳሞቻችን ሲሸሹ የሚመንኑና የሚደበቁበት፣ ሲከፋቸው ደግሞ ገድለውና ዘርፈው የሚሄዱበት መነኮሳትና ሰዎች መሸሸጊያ ናት? ምላሹን ለእናንተው በድጋሜ ሰጠው። የዝቋላው ጉዳይ ምን ይገርማል በማለት ጠቅላይ ሚኒስትሩ ምላሻቸውን ይቀጥላሉ። 12 ዓመት ተምሮ ሊፈተን የሚሄዱ ሰዎች ላይ የሚተኩሱ ግለሰቦች አሁን ላይ ዝቋላ አንድ አባት ቢገድሉ ምን ይገርማል? ጠቅላይ ሚኒስትሩ በዝቋላ በተገደሉት መነኮሳት አባቶቻችን ምንም ልንገረም እንደማይገባ ነገሩን። እርግጥ ነው አንድ ዓለምን ንቀው ለዓለም ሙተው በገዳም ገብተው በአርምሞ የሚኖሩ መነኮሳት መገደል አይገርምም ይሆናል። ነገር ግን እነዚህ መነኮሳት ለሀገር፣ ለሕዝብ፣ ለቤተ ክርስቲያን ሰላም ሌት ተቀን ያለ እረፍት የሚጸልዩ፣ እነርሱ በጾም በጸሎት ተወስነው ስለ ሕዝቡ ጠግቦ ማደር፣ ስለ ገበሬው አዝርዕት የሚጸልዩ፣ ፈጣሪን የሚለማመኑ፣ በጸሎት የሚማጸኑ መሆናቸውን ስናስብ ግን አይደለም መገደላቸው፣ ችግራቸው፣ እጦታቸው እንኳን ያመናል። እነዚህ መነኮሳት ለገዳዮቻቸው እንኳን ማርልን ይቅር በልልን እያሉ ፈጣሪን የሚጸልዩ መሆናቸውን ስናስብ ሐዘናቸው፣ እንባቸው፣ ደማቸው ልባችንን በእጅጉ ይሰብራል። በእነዚህ መነኮሳት ሞት መገረም መደነቅ ብቻ ሳይሆን ጩኸታቸውን ለመጮህ ሐዘናቸውን ለመጋራትም ይገባናል። መነኮሳቱ የአብነት ተማሪው እንዲሁም ሕዝበ ምእመኑ በሃይማኖቱ ምክንያት በግፍ ሲገደልና መከራና እንግልት ሲደርስበት ሁሉም አድበስብሶና ጊዜ ሰጥቶ ሲያልፈው ነገ ተረኛው የሚሆነው ቀሪው ነው። በየጊዜያቱ ቅድስት ቤተ ክርስቲያን ላይ እንዲህ አይነቱ መከራና የመነኮሳት ግድያም ሲፈጠር ሽፍታ ታጣቂ አትሸሽጉ እያሉ ቤተ ክርስቲያን ላይ ብቻ ጣት መጠቆምና ዞሮ ወደ ተጎጂዋ ቅድስት ቤተ ክርስቲያናችን ችግሩን ማምጣትና በዝምታ እንዲታለፍ መደረጉ ዘላቂ መፍትሄ እንደሚያመጣ ምን ያህል እርግጠኞች ነን? የችግሩ ተጠቂ ቤተ ክርስቲያን የችግሩ ምንጭም ቤተ ክርስቲያን እየተባለች አንቺው ታመጪው አንቺው ተወጪው በሚመስል መልኩ ችግሩን ወደ ቤተ ክርስቲያን አዙሮ ዝም የሚባለውና የሚግበሰበሰውስ እስከ መቼ ነው? ከአንድ ዓመት በፊት የዝቋላ አባቶች ተገደሉ ሲባል አጣራለው ብሎ ዝም ያለው መንግስትስ ዛሬ ላይ ዳግም ተገደሉ ሲባል ደግሞ አንድ ሰው ነው፣ ይህ ሊገርመን አይገባም ማለቱ ለምን ይሆን? የቤተ ክርስቲያንስ ልጆች እስከ መቼ ደማቸው እየፈሰሰ እስከ መቼ ሰማዕት ሆኑ እየተባለ በጸጋ የምንቀበለው? እስከ መቼ ነው ሐዘናችንን በቃላችን በእንባችን ብቻ የምንገልጸው?
እስከ መቼ ማቅ እየለበስን ሁሉን በዝምታ ብቻ እናልፋለን? እስከ መቼ? ይህ ሁሉም ኦርቶዶክሳዊ ራሱን መጠየቅ ያለበት ጥያቄ ነው። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ ዝግጅታችን ይህንን ይመስላል። በሌላ ዝግጅት እስክንገናኝ ሰናይ ጊዜ ለእናንተ ተመኘን።